ጤና ይስጥልን፣ እንደምናላችሁ። ይህ ረመጥ ሚዲያ ነው። በርካታ መረጃዎችን ይዘናል፣ ወደ እናንተ እናደርሳለን። አብራችሁን ቆዩ። በደቡብ አፍሪካ እየተካሄደ ያለው የሰላም ንግግር እስከ ረቡዕ መራዘሙ ተነገረ። በኢትዮጵያ ፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ ውስጥ ሲካሄድ የቆየው የሰላም ንግግር ለተጨማሪ ቀናት መራዘሙን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። በደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ውስጥ እየተካሄደ የሚገኘው ንግግር ለ3 ተጨማሪ ቀናት መራዘሙንና ረቡዕ ዕለት ሊጠናቀቅ ይችላል ተብሏል። 2 ዓመት የሆነው የሰሜን ኢትዮጵያ ጦርነት ለማስቆም በአፍሪካ ህብረት አማካይነት ደቡብ አፍሪካ ፕሪቶሪያ ውስጥ ይፋዊ ድርድር እየተካሄደ ይገኛል። ማክሰኞ ጥቅምት 15 የጀመረው የሰላም ድርድር እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለመጠናቀቁ ንግግሩ ለተጨማሪ ቀናት እንደሚቀጥል ተረጋግጧል። ቢቢሲ አናገርኳቸው ያላቸውን ንግግሩን በቅርበት የሚከታተሉ ምንጭ በሁለቱ ወገኖች መካከል እስካሁን በተደረገ ንግግር የተነሱ ጉዳዮችን ከመግለጽ ተቆጥበዋል። ነገር ግን በመካሄድ ላይ ያለው ንግግር ረቡዕ ዕለት የሚጠናቀቅ ከሆነ ስለተካሄደው ንግግር ሂደት እና ውጤቱ የጋራ መግለጫ እንደሚወጣ ዲፕሎማቱ ነግረውኛል ብሏል። የፊታችን ጥቅምት 24 መቼም አልረሳውም በሚል መሪ ቃል በመላው ሀገሪቱ ታስቦ ይውላል ተብሏል። ጥቅምት 24 መቼም አልረሳውም በሚል መሪ ቃል በመላው ሀገሪቱ ታስቦ እንደሚውል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ተናግረዋል። የመንግስት ኮሙኒኬሽን አገልግሎት መግለጫ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። የፊታችን ጥቅምት 24 ሁለተኛው የሀገር መከላከያ ሰራዊት በሽብር ቡድኑ ህወሓት የደረሰበትን ግፍ መታሰቢያ እንደሚያካሂድ የመንግስት ኮሙኒኬሽን አገልግሎት አስታውቋል። በመላው ሀገሪቱ በሁሉም የመንግስትና የግል ተቋማት ታስቦ በሚውለው ዕለትም የሀገር መከላከያ ሰራዊት በሽብር ቡድኑ ስለደረሰበት ግፍ እየከፈለ ስላለው ዋጋ የሚያስቡ መርሃ ግብሮች እንደሚኖሩም አስታውቋል። በዕለቱ ማለዳ 4 ሰዓት ለ1 ደቂቃ ያክል ተማሪዎች፣ አሽከርካሪዎችና የጸጥታ ኃይል አባላትን ጨምሮ ሁሉም ኢትዮጵያዊ ቆሞ ለሀገር መከላከያ ሰራዊት ያለውን አጋርነት ያሳያል ተብሏል። የሀገር መከላከያ ሰራዊትን ተጋድሎ ለማሰብ በተዘጋጁ መርሃ ግብሮችም ሁሉም ኢትዮጵያዊ በንቃት እንዲሳተፍ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ ጥሪ ማቅረባቸው ተዘግቧል። አዲስ አበባ ዩኒቨርሲቲ ለሰባት መምህራን ሙሉ ፕሮፌሰርነት ማዕረግ ሰጠ። የአዲስ አበባ ዩኒቨርሲቲ መምህራን ቦርድ ለሰባት መምህራን የሙሉ ፕሮፌሰርነት ማዕረግ ሰጥቷል። የፕሮፌሰርነት ማዕረጉ ለዩኒቨርሲቲው ቦርድ ከመቅረቡ በፊት በሀገር ውስጥና ውጭ ባለሙያዎች ተገምግሞ በዩኒቨርሲቲው ሴኔትና በሚያስተምሩት ትምህርት ክፍል ተቀባይነት አግኝቶ የተሰጠ መሆኑን ዩኒቨርሲቲው በማህበራዊ ትስስር ገጹ ባወጣው መግለጫ አስታውቋል። በዩኒቨርሲቲው ሙሉ የፕሮፌሰርነት ማዕረግ ያገኙ መምህራን ዶክተር ስዩም ለታ፣ ዶክተር ሐሰን ማሞ፣ ዶክተር ፈለቀ ዘውገ፣ ዶክተር ግርማ ስዩም፣ ዶክተር ጉርጃ በላይ፣ ዶክተር አሰፋ አበጋዝ እንዲሁም ዶክተር ተሻለ ሶሪ ናቸው። አንድ ዲያቆን ተገደለ፣ የቤተ ክርስቲያን አገልጋዮች ታገቱ። በገብረ ጉራቻ ከተማ ምድረገነት ቅድስት ልደታ ለማርያም ቤተ ክርስቲያን አገልጋይ ዲያቆን ተገደለ። 11 አገልጋዮችም በታጣቂዎች መታገታቸው ተገለጸ። በሰሜን ሸዋ ሀገረ ስብከት ገብረ ጉራቻ ከተማ በምትገኘው በምድረ ገነት ቅድስት ልደታ ማርያም ቤተ ክርስቲያን ጥቅምት 19 ቀን 2015 ዓ.ም ሌሊት የማህሌተ ጽጌ አገልግሎት ላይ በነበሩበት ወቅት ታጣቂዎች ወደ ቤተ ክርስቲያን በመግባት አንድ ዲያቆን በመግደል ሌሎች 11 አገልጋዮችን ማገታቸው ተገልጿል። አካባቢው ላይ ተደጋጋሚ ችግሮች በመከሰቱ ምዕመናን ስጋት ላይ በመሆናቸው ለመንግስት አካላት የማሳወቅ ስራ ቢሰራም መፍትሄ ማግኘት አልተቻለም። ማህበረ ቅዱሳን ብሮድካስትን ጠቅሶ ፋስት ሚዲያ ዘግቧል። የገዛ ቀጣሪዋን በአሰቃቂ ሁኔታ የገደለችው ተጠርጣሪ በቁጥጥር ስር መዋሏን የአዲስ አበባ ፖሊስ አስታወቀ። ወንጀሉ የተፈጸመው ጥቅምት 18 ቀን 2015 ዓ.ም ከቀኑ 10 ሰዓት ከ45 ሲሆን ቦታው ደግሞ በአዲስ ከተማ ክፍለ ከተማ ልዩ ቦታው አስኮ ሊዝ ሰፈር ተብሎ ከሚጠራው አካባቢ ነው። ተከሳሽ በቤት ሰራተኝነት ተቀጥራ ከምትሰራበት ከወይዘሮ ፋሲካ ተሾመ ቤት ሲሆን በመሃላቸው በተፈጠረ አለመግባባት ሟችን በቡና ዘነዘናና በስለት የተለያዩ የሰውነት አካላቸውን ላይ ጉዳት በማድረስ የመግደል ወንጀል ፈጽማለች። ፖሊስ መረጃው ከህብረተሰቡ ከደረሰው በኋላ ባደረገው ብርቱ ፖሊሳዊ ክትትልና ምርመራ ተጠርጣሪዋ ወንጀሉን ከፈጸመች ከ3 ቀናት በኋላ በቁጥጥር ስር መዋሏን ገልጾ፣ ምንም እንኳ የፖሊስ ተግባር ወንጀልን አስቀድሞ መከላከል ቢሆንም ተፈጽሞ ሲገኝ ከህብረተሰቡ ጋር በመሆን ተጠርጣሪዎችን በአጭር ጊዜ በቁጥጥር ስር መዋል እንደሚቻል ገልጿል። ህብረተሰቡም የቤት ሰራተኞችን ሲቀጥር በቂ ዋስትና ማቅረብ እንዳለባቸው ጭምር ሊያስገድድ እንደሚገባ ፖሊስ በመልእክቱ ገልጿል። ሐሰተኛ የአይፎን ስልኮችን ያመርታሉ የተባሉ ቻይናውያን በፖሊስ ተያዙ። በደቡብ አፍሪካዊቷ ሞዛምቢክ ውስጥ ሐሰተኛ አይፎን ስልኮችን በማምረት የተጠረጠሩ ሁለት ቻይናውያን ዜጎች በቁጥጥር ስር ውለዋል። የሀገሪቱ ባለስልጣናት ከሁለቱ ግለሰቦች በተጨማሪ 165 ሐሰተኛ የአፕል አይፎን ስልኮች መያዛቸውን አስታውቀዋል። ሁለቱ ቻይናውያን በቁጥጥር ስር የዋሉት ሐሰተኛ አይፎኖችን በሚያመርቱበት በአገሪቱ ዋና ከተማ ማፑቱ ውስጥ በሚገኝ አፓርትመንት ውስጥ ነው ተብሏል። ፖሊስ እንደገለጸው ተጠርጣሪዎቹ የቻይና ዜጎች ሲሆኑ ለስልኮቹ የተለያዩ መለያ serial ቁጥሮችን ጨምሮ ውስብስብ የሆኑ ስልታዊ አካሄዶችን ተጠቅመዋል። ይሁን እንጂ በፖሊስ የተያዙት ተጠርጣሪ ቻይናውያን የፈጸምነው ምንም አይነት ስህተት የለም ብለዋል። የእግረኛ መሻገሪያ ድልድይ ተደርምሶ ቢያንስ 141 ሰዎች ሞቱ። በህንድ ምዕራባዊ ክፍል በምትገኘው ጉጅራት ግዛት የእግረኛ መሻገሪያ ድልድይ ተደርምሶ ቢያንስ 141 ሰዎች ሲሞቱ በርካቶች ደግሞ ለጉዳት መዳረጋቸው ተሰምቷል። ማቹቹ የተሰኘው ወንዝ ለማቋረጥ እግረኞች የሚጠቀሙበት ድልድይ ከመደርመሱ በፊት በመቶዎች የሚቆጠሩ ሰዎች ቆመውበት ነበር የተባለ ሲሆን ከሟቾቹ መካከልም አብዛኞቹ ሕፃናት፣ ሴቶችና አረጋውያን እንደሆኑ ባለስልጣናት ገልጸዋል። የነፍስ አድን ስራው እስካሁን የቀጠለ ሲሆን የጉጅራት ባለስልጣናት የአደጋውን መነሻ ለማጣራት ምርመራ ጀምረዋል። የተደረመሰው ድልድይ ከአንድ ክፍለ ዘመን በላይ የቆየ ሲሆን ባለፈው ዓመት ለእድሳት በሚል ዝግ መደረጉን የከተማው ማዘጋጃ ቤት ኃላፊ ሳንዲፕ ጃሃል ለጋዜጠኞች ተናግረዋል። ኃላፊው ከጥገናው በኋላ ከቀናት በፊት መልሶ ለአገልግሎት ክፍት መደረጉንም አስታውሰዋል። ሆኖም እድሳት ከተደረገለት በኋላ የጥራት ማረጋገጫ አልተሰጠውም ነበር ብለዋል። ሶስት ሰዎች በሞት ተቀጡ። የጎረቤታችን ሶማሌ ወታደራዊ ፍርድ ቤት እንደ አውሮፓውያን አቆጣጠር በ2018 እና 2020 መካከል ባለው ጊዜ የ15 ሰዎችን ሕይወት በቀጠፉ ጥቃቶች ጥፋተኛ ናቸው የተባሉ ሶስት የአልሻባብ አባላትን በሞት ቀጣ። ሰዎቹ የሞት ቅጣቱ የተፈጸመባቸው ሰኞ ማለዳ በሞቃዲሾ ውስጥ ነው ተብሏል። ሶስቱ የአልሻባብ አባላት በመንግስት ባለስልጣናትን እና በርካታ ሲቪሎችን ሕይወት የቀጠፉ የሽብር ጥቃቶችን መፈጸማቸው ተገልጿል። በሌላ በኩል የሶማሊያ የሃይማኖት ሊቃውንት በይፋዊ መግለጫ ለአልሻባብ ገንዘብ መክፈል ሐራም ነው ሲሉ አውጀዋል። ቡድኑን ለመዋጋትም አንድነት እንዲኖር ጥሪ አቅርበዋል። በሃይማኖት ሊቃውንቱ እና በፌዴራልና በክልል የሃይማኖት ጉዳዮች ሚኒስቴር መካከል በተካሄደ ጉባኤ ማጠናቀቂያ ላይ መግለጫው የወጣ ነው ተብሏል። ውድ የረመጥ ሚዲያ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። Like ና share በማድረግ ለሌሎች እንዲዳረስ አድርጉ። Comment ም ጻፉልን። Subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት ጠየቅን።